ተመልካቾቻችን፣ እየተከታተላችሁ የምትገኙት አብይ ጉዳያችንን ነው። እንግዲህ ሰዓቱን ጠብቆ ወደ እናንተ መድረስ ጀምሯል። በቅድሚያ እንዴት ዋላችሁ ማለት እንወዳለን። እንዴት ዋልክ ሳሚ?
እንዴት ዋልክ ቢኒያም?
አለን። ዛሬም እንግዲህ በአብይ ጉዳያችን አንድ ርዕሰ ጉዳይ ላይ እናወራለን።
አዎ፣ እንግዲህ አብይ ጉዳይ የተለያዩ ጉዳዮችን እያነሳ የምንዳስስበት ፕሮግራማችን ነው። በዛሬው ዕለት ደግሞ በንጹሐን ላይ የሚደርሱ ጥቃቶች ዙሪያ ሰፊ ውይይት ይኖረናል ማለት ነው።
አዎ፣ እንግዲህ ባለፈው ሳምንት ከጽንፈኝነት ጋር ተያይዞ ነው ውይይት ስናደርግ የነበረው። ጽንፈኝነትን በተመለከተ ሀሳቦችን አንስተን ነበረ። በርከት ያሉ ሀሳቦችን ከባልደረባ ይታያል ጋር ነበርን ባለፈው ሳምንትና ለማንሳት ሞክረናል። እንግዲህ ያንን ሀሳብም ስናነሳ አንድ ያነሳነው ጉዳይ ነበረ። በተለይ ጽንፍ የያዙ አመለካከቶች፣ ጽንፍ የያዙ የተለያዩ አስተሳሰቦች የአንድን ማህበረሰብ ምን ያህል እንደሚጎዱት፣ ምን ያህል ለመከራ እንደሚዳርጉት በርካታ ነገሮችን ስናነሳ ነበረ። እንግዲህ ዛሬም የምናነሳው ከዚሁ ጋር የተያዙ ነገሮች ናቸው። እንግዲህ ጽንፈኝነት ስንል የፖለቲካ ጽንፈኝነት አለ፣ የብሔር ጽንፈኝነት ልንለው እንችላለን፣ የሃይማኖት ጽንፈኝነት፣ የተለያዩ ጽንፈኝነቶች ሊኖሩ ይችላሉ። ግን ዞሮ ዞሮ የኔ ብቻ ካልሆነ በሚል አመለካከት ውስጥ የተቃኙ ነገሮችና ሌላው ላይ ከባድ ልንላቸው የምንችላቸውን ነገሮች የሚያስከትሉ ሲሆኑ፣ እስከ ህይወት መስዋዕትነት የሚያስከትሉ ሲሆኑ ደግሞ በርከት ያለ ቀውሶችን ነው ይዘው የሚመጡትና ከዚያ አንጻር እንግዲህ ስናነሳቸው ነበረ። አሁንም ላይ እየተመለከትን ያለነው በዚሁ ቅኝት ውስጥ ያለ እንግዲህ የፖለቲካው ልንለው እንችላለን የተቃኘበት ቅኝት ሊሆን ይችላል። እዛ ጋር ያሉ ጽንፍ ላይ የወጡ አካላት የራሳቸውን ፖለቲካ የቃኙበት ቅኝት ግን ንጹሐን ያው አሁንም በአሳዛኝ ሁኔታ ስለመጨፍጨፋቸው እንግዲህ እየተሰማም እንደገና ደግሞ መረጃዎችንም እየተመለከትን ያለንበት ሁኔታ ነው ያለውና እንግዲህ ባለፈው ሳምንት ውይይቱን ከማድረጋችን በፊት በጊምቢ አካባቢ ነበረ። ትናንት ደግሞ ቄለም ወለጋ ላይ እንግዲህ በአሳዛኝ ሁኔታ በርካታ ዜጎችን አጥተናል።
አዎ፣ እንግዲህ በንጹሐን ላይ የሚደርሱ ጥቃቶችን ስናነሳ በርካታ ነገሮችን አያይዘን ማንሳት እንችላለን። አንደኛ ሰው የሰብአዊ መብትን የሚጋፋ ነገር ነው። ማንኛውም ሰው የመኖር የመንቀሳቀስ መብት አለው የሚለውን የሚያስቀምጠውን የዓለም አቀፉን የሰብአዊ መብት የሚጣረስ ነው። ምክንያቱም ሰው በሰውነቱ ሊኖር ሊንቀሳቀስ ይገባል የሚለውን ነው የሚያስቀምጠው። ከዛም አለፍ ስንል እንግዲህ በንጹሐን ላይ የሚደርሰው ጥቃት ምን ያስከትላል ስትል የቤተሰብ መበተንን ያመጣል። በኢኮኖሚ ላይ የሚያደርሰውም እንደዛው ነው። ምክንያቱም አንድ አካባቢ ሰላማዊ ነው ተብሎ ካልተወሰደ በቀር በምንም ሁኔታ ህዝቡ ሊንቀሳቀስበት የሚችልበት አውድ ከሌለ ኢኮኖሚው፣ ማህበራዊው፣ ፖለቲካውም በዛው ልክ ይጎዳል ማለት ነው። እንግዲህ በርከት ያለ ጊዜ በተለይ ወደ ወለጋ አካባቢ ችግሮች እየተከሰቱ ነውና ይህም ደግሞ አንደኛ በተፈጥሮ ሀብትም የዳበረች አካባቢ ስለሆነ ይመስለኛል እና ያ ነገር በህብረተሰቡ ላይ አንድ ወገን የኔን ብቻ አድምጥ ያኛውም የኔም አድምጥ ብለው ኃይል ፈጥሮ ህዝቡ ላይ ጥቃት ሲያደርስ ተጠቂ የሚሆነው የኃይል ሚዛን በሚጋፉ ሁለቱ ሳይሆን በህብረተሰቡ ላይ ነው እና ከፍተኛ የሆነ ጥንቃቄም ያስፈልጋል።
አዎ፣ እንግዲህ ያው በሀገራችን በተለይ ባለፉት 30 ዓመታት አካባቢ ያለፍንበት ፖለቲካ የተዘራው ዘር በራሱ በጣም ከባድ እንደሆነ ይታወቃል። አንዳንዴ የዛን ውጤት ነው የማጨድ የሚሆነው። አካሄዱ ራሱ ሲዘራ የነበረ ነገር ያው መብቀሉ አይቀርም። ሲበቅል ደግሞ የምታጭደው ነገር እንግዲህ ጥሩ ከዘራ ጥሩ ታጭዳለህ፣ መጥፎ ስትዘራ ደግሞ መጥፎ ነገር ይሆናል እና እንደዚህ አይነት ነገሮች የያዘ ነገር ነው እየተመለከትን ያለ ነውና እንግዲህ ይህንን በተለይ ግምቢ ላይ ተከስቶ ከነበረው ሁኔታ አንጻር ከዛ ጋር ተያይዞ የኦሮሚያ ብሔራዊ ክልላዊ መንግስትና የአማራ ብሔራዊ ክልላዊ መንግስት በጉዳዩ ላይ በጋራ ለመስራት ስለመስማማታቸውና የተለያዩ ሊተገበሩ የሚገባቸው ያሏቸውን ነገሮች በውይይት ማንሳታቸው ይታወቃል። በከፍተኛ አመራሮች ደረጃ ማለት ነውና በዛን ጊዜ ከተነሳው መካከል እንግዲህ ዋናው target ኡ እንግዲህ አሁን ባለንበት ሁኔታ እቺን ሀገር ለመበተን የሚሯሯጡ አካላት አሉ። እነዛ አካላት የሚልኳቸው እንግዲህ መልእክት አድራሽ ብለን ወይም ደግሞ ፈጻሚዎች ብለን የምንላቸውም አሉና ዋነኛው እንግዲህ በሰሜን በኩል የነበረው ይሄ ከህወሓት ጋር የነበረውን ችግር ያው በትልቅ ዘመቻ የተወሰነ አስኪዶ የሄድንበት ሂደት ነበረ። ያ ነገር ግን አሁን ደግሞ በተለያዩ መልእክተኞች ተፈጻሚ እንዲሆን እየተሰራበት ያለ ሁኔታ እንዳለ ይታወቃልና ይህንን ከማስፈጸም አንጻር ደግሞ ሸኔ የተለያዩ አሰቃቂ የሆኑ እንግዲህ ጭፍጨፋዎችን እያካሄደ ነው። ከቅርብ ጊዜያት ወዲህ ደግሞ ለምንድን ነው ይህ የሆነው የሚለው ነገር ሲነሳ እንግዲህ የተስፋ መቁረጥ ስሜት ውስጥ ከመግባት ጋር፣ እየተወሰደበት ካለው እርምጃ አንጻር የተስፋ መቁረጥ ስሜት ውስጥ ከመግባት ጋር የሚያያዙ ነገሮች አሉና ነው። ወደዚህኛው ሀሳብ ከመሻገራችን በፊት በዛን ወቅት የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ እንዲሁም ደግሞ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር የሆኑት ዶክተር ይልቃል ከፋለ እንግዲህ በጋራ በነበረው ስብሰባ ላይ ያነሷቸው ሀሳቦች አሉ። እነዛን ሀሳቦች እናደምጥና ተመልሰን ደግሞ የተለያዩ ሀሳቦችን እያነሳን በዚህ ጉዳይ ላይ የምንቀጥል ነው የምንሆነው። ዳይሬክተራችን ያው የሁለቱን የፕሬዝዳንቶች ንግግር ትለቅልንና እሱን አድምጠን እንመለሳለን።
ህዝቡ አቋም ወስዷል። መስዋዕትነት እየከፈለ እየተፋለመው ነው ያለው። አመራሩ፣ ጸጥታ ኃይሉ ከፍተኛ መስዋዕትነት ነው እየከፈለ ያለው። ለአገሩ፣ ለህዝቡ፣ ለታሪኩ እየከፈለ ያለው መስዋዕትነት ነው። ይሄ መስዋዕትነት የሚያስከፋን አይደለም። ይሄ መስዋዕትነት የሚያኮራን ነው። ለኢትዮጵያ ቀጣይነት ነው። ለህዝቡ ክብር ነው። ለሀገራችን አንድነት ነው። በቀጣይም የሚያስፈልገው መስዋዕትነት ከፍለን ይሄን ኃይል መስመር የማስያዝ ስራ መሰራት አለበት። ህዝቡ ከጫፍ ጫፍ ከዚህ አቋም ጋር ነው ያለው። ከጫፍ ጫፍ ሸኔን እየታገለ ነው ያለው። ከጫፍ ጫፍ መረጃ እየሰጠ ነው ያለው። ስለዚህ ይህንን ከመሰረቱ የኦሮሞ ህዝብ ጠላት የሆነውን ኃይል የማንበርከክ ስራ በአግባቡ መሰራት አለበት። እየተሰራ ነው ያለው። ሸኔ ከዚህ በፊት ከ TPLF ጋር በጠላትነት ነው የነበሩት። አሁን የ TPLF ተላላኪ ሆኗል። ትዕዛዝ የሚቀበለው፣ አመራር የሚቀበለው፣ አብሮት የሚሰሩት፣ ይሄንን ጭካኔ አብሮ የሚፈጽሙ ኃይሎች ጭምር እያሰለጠነ፣ እየመለመለ፣ የሚያስፈልገውን ግብዓት እየሰጠ እያንቀሳቀሰው ነው ያለው። ሸኔ የሚፈልገውን ነገር ህዝቡ ላይ መጫን ነው እንጂ ዓላማ ያለው፣ ጠላትና ወዳጅ በግልጽ ያለው ኃይል አይደለም። ለዚህ ነው ሸኔ የኦሮሞ ህዝብ በከፍተኛ ደረጃ የጎዳውን TPLF ተመልሶ ትከሻው ላይ ተሸክሞ ለማንገስ ደፋ ቀና እያለ ያለው። ስለዚህ ይሄንን ከፊቱ ቆመን መታገል፣ ማስተካከልና ማረም ይገባናል። እየተደረገም ነው ያለው። አሁን ሰሞኑን ያደረገው ጭፍጨፋ ቅድም እንዳነሳሁት ሁለቱን ክልሎች ለመነጠል ነው። ሁለቱ ክልሎች ሊነጣጠሉ አይችሉም። ይሄ ተግባር ሁሉን ሰው አስቆጥቷል። እያንዳንዱን ሰው አስከፍቷል። ይሄ ተግባር፣ ሸኔ የፈጸመው ድርጊት እያንዳንዳችንን ልብ ሰብሯል። በፍጹም ግን የሁለቱን ህዝቦች አንድነት፣ የሁለቱን ክልሎች አንድነት ሊሰብር አይችልም። የሁለቱን ህዝቦች አንድነት ወደኋላ ሊመልስ አይችልም። የሁለቱን ህዝቦች ታሪክ ሊቀለብስ አይችልም። በፍጹም የኢትዮጵያን አንድነት ሊያንሸራትት አይችልም። ኢትዮጵያን አሳልፎ ለሌላ ጠላት በር ሊከፍትለት አይችልም። ይሄ ሊሆን አይችልም።
በመለያየት፣ አንዱ አንዱን በመወንጀል ሀገርም አንገነባም፣ ጠላታችንን ለመደምሰስ እና ድል ለመቀዳጀት አያስችልም። በዚህ መንፈስ ነው ሁለቱ ክልሎች በጋራ እና አጠቃላይ መላ ኢትዮጵያውያን በአንድነት ቁመን የጋራ ጠላታችን ልክ ወያኔን እንደተፋለምነው ሁሉ፣ የሀገር መከላከያ ሱዳንን እየተፋለመ እንዳለ ሁሉ፣ ሁላችንም አመራሩ እና የክልሎች ጸጥታ መዋቅር በአጠቃላይ ተቀናጅቶ ሲሰራ ነው ጠላትን ማሸነፍ የምንችል። የእኛ መከፋፈል ከሆነ የእነሱ ዓላማ ተሳካ ማለት ነው። የወያኔ ዓላማ ተሳካ ማለት ነው። ስለዚህ የጠላታችን ዓላማ እንዲሳካ መስራት የለብንም። አንዱ መያዝ ያለብን ይሄ ነው። ነገር ግን የደረሰው ጉዳት ደግሞ ከፍተኛ በመሆኑ፣ አስደንጋጭ በመሆኑ፣ አረመኔያዊ በመሆኑ በጋራ መሰል ችግር እንዴት እንዳይፈጠር እንስራ የሚለው ግን ዋና አጀንዳ ሆኖ አብረን ተጋግዘን የምንሰራበት ነው። ምናልባት እስካሁን ኦሮሚያ ብቻውን ሲፋለም ቆይቷል። አሁን ፌዴራል መንግስት በተለይ መከላከያ እና ፌዴራል ፖሊስ ኃይሉን አጠናክሮ የኦሮሚያ ክልል መንግስትን ከደገፈ ጠላትን መምታት፣ ማዳከም እና ማጥፋት የሚቻልበት እድል እንዳለ አቅጣጫ ተቀምጧል። ያን መነሻ በማድረግ በቀጣይ ያለው የህዝቦችን ሰላምና ደህንነት የማረጋገጥ ሁኔታ ይረጋገጣል የሚል እምነት አለኝ። የህዝቦችን ሰላምና ደህንነት ማረጋገጥ በእርግጥ በአንድ ጀንበር የሚከናወን ተግባር አይደለም። በሂደት ተከታታይ የሆነ የአቅም ግንባታ፣ ክትትል፣ ድጋፍ እና ዝግጁነት ይጠይቃል። ይህን በጋራ በየድንበሮቻችን እናደርጋለን። ስለዚህ አመራሩ ይህን በመረዳት የጋራ አንድነታችን ከመቼውም ጊዜ በላይ በማጠናከር የሀገራችን አንድነት ማጠናከር አለብን። ኦሮሚያና አማራ እንዲጨፋጨፉ፣ እንዲጋደሉ፣ እንዲለያዩና እንዲናጠሉ ብሎ በንጹሐን ወገኖቻችን ላይ ሸኔ ያደረሰው ግፍ እና ጭፍጨፋ በእኛ አንድነት፣ በእኛ ጽናት እና የተቀናጀ ኃይል በመፍጠርና ጠላትን በመደምሰስ ማክሸፍ አለብን።
እንግዲህ ያው የሁለቱ ፕሬዝዳንቶች ወይም ርዕሰ መስተዳድሮችን ሀሳብ ነው ሰምተን የተመለስነው እና እንግዲህ ይሄ ጊምቢ ላይ ተከስቶ የነበረውን ሁኔታ ከተከሰተ በኋላ የስብሰባ ከተደረገው ስብሰባ ላይ የተወሰደ ሀሳብ ነው እና እንግዲህ በዚህ አካል ላይ ጠላቶቻችን እንደ ሀገር እያመጡት ያለውን ነገር በጋራ ነው መመከት ያለብን የሚል ሀሳብ ነው በጋራ መግባቢያ የሚሆነው። ይሄ ደግሞ የሁለቱ ክልሎች ስራ ብቻ አይደለም። ምክንያቱም እናስታውሳለን በቅርቡ በጋምቤላ ከተማ ተከስቶ የነበረውን ነገር፣ እስከ ቅርብ ጊዜ ድረስ ያው በቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት አካባቢ የሚነሱ የነበሩ ነገሮችን እና ከዛ ጋር ተያይዞ እንግዲህ ጥንቃቄ በተሞላበት ግን ደግሞ ሁሉም በጋራ ስንል እንግዲህ ከላይ እስከታች አመራር ብቻ ሳይሆን ህብረተሰቡን የሚያሳትፈ ነገር ነው። ኋላ ላይ ያው ስለ ምን መሆን አለበት፣ ምን መደረግ አለበት የሚለውን እንመጣበታልና ከዚህ አንጻር ሲነሳ እንግዲህ ምንም የማያውቁ አንድ ፍሬ ገና ተወልደው ላይን የሚያሳሱ ህጻናትን እስከ መግደል፣ እናት እህቶችን ከመግደልም ባለፈ አሰቃቂ የሆነ ግድያ ሲፈጸም ልብን የሚሰብር ነገር ነው። ይሄ የማንም እንደ ሰው ለሚያስብ ለማንኛውም ሰው ከባድ የሆነ ነገር ነው። ስለዚህ ከሰውነት የወጡ አካላት የሚፈጽሙትን ነገር ሁላችን እንደው ጎራ ፈጥረን መደገፍ፣ መከላከል አይነት ነገር ውስጥ ሳይሆን መገባት ያለበት ሰብአዊነት ተሰምቶን ነገሩን ልብ የሚሰብረውን ነገር እንዴት ነው ልናልፈው የምንችለው፣ እንዴትስ ነው ያን ነገር መከላከል የሚቻለው የሚለው ላይ ጠንካራ ስራዎች መሰራት አለባቸው። እንግዲህ ትናንት ከተከሰተው ክስተት በኋላ በርካታ አካላት ያው የተሰማቸውን ስሜት እየገለጹ ነው የሚገኙት።
አዎ፣ እንግዲህ ከትላንቱ ቀደም ብለው ስለዚህ ጉዳይ ትንሽ እንትን ለማለት ያህል በተለይ ሁለቱን ክልሎች የማጋጨት ነው ትልቁ ሀሳብ በኢትዮጵያ ውስጥ የሚደረገው እንቅስቃሴ በሙሉ። ምክንያቱም በሕዝብ ቁጥር ብዛት ሲታይ የአማራና የኦሮሞ ሕዝብ ብዛት ይታወቃልና ሁለቱን ደግሞ ማጋጨት አገሪቱ አለመረጋጋት ውስጥ እንድትገባ የሚያስገባው ትልቁ መሳሪያ ነው ብሎ ስለሚያምኑም ነው በሁለቱ መሀል የመጫወት ወይም ሜዳውን ማድረግ የሚፈልጉትና ከዚህም ባለፈ ደግሞ ኦሮሚያን ስትወስዳት በርካታ ብሔር ብሔረሰቦች የሚኖርባት ክልል ነች። ከየትኛውም ክልል በላይ በርካታ ብሔሮች የሚኖሩባት ክልል እንደመሆኗ መጠን በጋራ የመስራቱ ሀሳብ መልካም የሚባል ነው። በክልል ደረጃ እየተሰራባት ቢሆንም በፌዴራል ደረጃ መሰራቱ ደግሞ የተሻለ እድል ይፈጥራል። ሁለቱ ደግሞ ተቀራርበው መስራታቸው የሚፈጥረው ነገር ችግሩን ለአንድ ወገን ብቻ አንተ ብቻ ተጋፈጥ ሳይሆን በጋራ ተጋፍጠን የጋራ ችግራችንን በጋራ እንፍታ የሚለውን ያመጣል እና ይሄ ባለፈው የተከሰተውን ነው። ወደ ትላንትናው ስንመጣ እንግዲህ በርካታ አመራሮችም የሕዝብ ተወካዮች ምክር ቤትም የተሰማውን ሀዘን በመግለጽ ይህንን ተግባር አውግዟል። ከዛም ባለፈ ጨፌ ኦሮሚያ እንዲሁም ከፍተኛ የሆነው የፌዴራልና የከተማ አስተዳደር አመራሮች ሀሳብ ሰጥተውበታል።
አዎ፣ እንግዲህ ያው ሁላችንንም በጋራ የሚያግባባን ነገር አንድም ሰው ቢሞት ያሳዝናል፣ አላግባብ ሲሆን። ያው የሰው ልጅ በዚህ ምድር ላይ ሊኖር የተፈቀደለት ጊዜ አለ በፈጣሪው። በዛ ስሌት ያው ሰዎች ሊሞቱ ይችላሉ። ከዛ ውጭ ግን ያለ አግባብ የሚሞት ሰው ሲሆን ደግሞ የአንድ ሰው ነፍስም ያሳዝናልና ከዚህ አንጻር እንግዲህ የሕዝብ ተወካዮች ምክር ቤት ጉዳዩን ያው ሊወገዝ የሚገባው ጉዳይ ነው የሚለን ሀሳብ በማንሳት ነው እንግዲህ በማህበራዊ ትስስር ገጹ ላይ ያነሳው። ከዛ ባሻገር ግን ሁሉም ማለት በሚቻል መልኩ የጋራ ግብረ ኃይሉ፣ የሰላምና ደህንነት የጋራ ግብረ ኃይሉ ባስቀመጠው አቅጣጫ መሰረት ጠንከር ያለው እርምጃ ተጠናክሮ መቀጠል አለበት የሚል ሀሳብ የሚነሱ ናቸው። እንግዲህ ጠቅላይ ሚኒስትር አብይ አህመድም በማህበራዊ ትስስር ገጻቸው ላይ ያሰፈሩት ሀሳብ ምንድን ነው? እሱ በንጹሐን ዜጎች ላይ እየደረሰ ያለው ጭፍጨፋ በጣም የሚያሳዝን እና ልብን የሚነካ ነው። ግን ደግሞ ይሄ ጠላት ያው የደረሰበትን ምት መቋቋም ስላልቻለ ያንን ሽሽት እየፈረጠጠ ያለ ጠላት ያደረሰው ጥቃት ነው የሚልን ሀሳብ አንስተዋል። ያም ቢሆን ግን እግር በእግር ተከታትሎ እርምጃዎችን የመውሰድና ነገሮችን የማረም የማረቅ ስራ መሰራት አለበት የሚለው ሀሳብ ነው እንግዲህ እሳቸው ለማንሳት የሞከሩት። ከዛ ባሻገር እንግዲህ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም ሀሳባቸውን ካሰፈሩ አመራሮች መካከል ናቸው። እሳቸው ህዝቡም በተደራጀ መልኩ ራሱን እንዲከላከልና በተደራጀ መልኩ እንግዲህ ይሄ community policing ን በመሳሰሉት አደረጃጀቶች ውስጥ ገብቶ ስራዎችን እንዲያከናውን፣ ራሱን መከላከል እንዲችል መስራት አለብን የሚልን ሀሳብ አንስተዋል። ከዛ ባሻገር እንግዲህ እንዳልከው ጨፌ ኦሮሚያም ለተጎጂዎች ሀዘን ተሰምቶናል። የጨፌ ኦሮሚያም የኦሮሚያ ብሔራዊ ክልላዊ መንግስትም እንግዲህ ተመሳሳይ ይዘት ያለው ነገር ነው ያወጡትና ሀዘን ተሰምቶናል፣ ግን ደግሞ እርምጃችን እስከ መጨረሻው፣ የያዝነውን እርምጃ እስከ መጨረሻው እንቀጥላለን የሚልን ስሜት የያዘ ነው። የፊንፊኔ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤም ተመሳሳይ ሀሳብን አንስተዋል። እንግዲህ ሀሳቡን ስንመለከተው እየደረሰ ያለው ነገር እንደ አመራር ብቻ ሳይሆን እንደ ግለሰብም በጣም ልብን የሚነካ ነገር ነው። አሁን አንዳንድ ጊዜ ምንድን ነው፣ ማዶ ሆነህ የምትጮኸው ጩኸት ወይም ደግሞ ራቅ ብለህ የምትጮኸው ጩኸትና እሳቱ ላይ ያለው ሰው የሚታየው እይታ የተለያየ ነገር ነው። ለምንድን ነው እንደዚህ ሆነው፣ ለምን እንደዚህ አይደረግም የሚሉ በርካታ ነገሮች ይነሳሉ። እርግጥ መሰራት ያለባቸው ስራዎች እስከ መጨረሻው ጥግ ድረስ ተሰርተዋል ወይ ጥያቄ ሊሆን ይችላል። ግን አሁን ባለው ሁኔታ እየተወሰዱ ያሉ እርምጃዎች አሉ። ይህንን ኃይል ለማጥፋት የምትወስዳቸው እርምጃዎች ደግሞ ምናልባት በአንዴ ልታጠራው የምትችልበት ሁኔታ ላይኖር ይችላል። ምክንያቱም ያለን የጸጥታ ኃይልን በሙሉ ወስደህ እዛ ስፍራ ላይ አታሰፍርም። ምክንያቱም አሁን ያለንበት ውጥረት ይታወቃል። የህወሓት ጉዳይ፣ የአሸባሪ ህወሓት ጉዳይ የተጠናቀቀ ነገር አይደለም። እሱም የጦርነት ነጋሪት እየጎሰመ ነው ያለው። ያው ዛሬ በተወሰነ መልኩ መልካም ዜና የሰማንበት የሱዳንና የኢትዮጵያ ድንበርን በራሱ ያው የተወሰነ ጥያቄ ያለበት ነው። በተለይ ደግሞ ይሄ ከቤኒሻንጉል አካባቢ ጋር ያለው ደግሞ ትልቁን ፕሮጀክት እያከናወን ያለበት አካባቢ ስለሆነ እዛ ጋም ጥንቃቄ ያስፈልጋል። እነዚህ ነገሮች ስላሉ የጸጥታ አካላትን በሙሉ እዛ ቦታ ላይ ልታሰማራ የምትችልበት ሁኔታ ላይኖር ይችላል። ግን በዛ አግባብ እንዴት ነው ልንከላከል የምንችለው፣ በዛ አካባቢስ እንዴት ነው ልንሄድ የምንችለው የሚለው ሀሳብ እንግዲህ የሚነሱ ነገሮች ናቸው። በእርግጥ እዛ አካባቢ አሁንም እርምጃ እየተወሰደ እንዳለ ያው ያን አካባቢ በተለይ የጸጥታ ዘርፉን የሚመሩ እንዲሁም ደግሞ በአስተዳደር አካባቢ ያሉ ሰዎች የነገሩን ነገር አለ ከጣቢያችን ጋር በነበራቸው ቆይታ።
አዎ፣ እንግዲህ በርካታ ነገሮችንም አንስተዋል። እንግዲህ ጀነራል በላይ አየለ እዛ አካባቢ ናቸው። ኦቢኤን አነጋግሯቸው ያሉት ነገርም አለ። ነገር ግን ምንድነው፣ የሆነ ነገር ሲፈጠር በተለይ አሁን ማህበራዊ ሚዲያ ያመጣው ዘመን አመጣሹ ነገር እያንዳንዱ ሰው በመሰለው መንገድ መረጃን የሚለቅበት፣ የሚተነብይበት፣ በቦታው ያለም የሌለም የሚናገርበት ሁኔታዎች አሉና ይህንን ነገር ምንድን ነው የተከሰተው የሚለውን ራሱ እሳቸው ያነሱት ነገር አለና የጀነራል በላይ አየለ ስለተፈጠረ ሁኔታ ያሉት ነገር አለ። እሱን ተከታትለን ተመልሰን እንገናኛለን።
Abdii kutachuu irraa kan ka'e uummata nagaa
ተስፋ ከመቁረጣቸው የተነሳ በንጹሐን ላይ ጥቃት አድርሰዋል። የደረሰው ጉዳት እየተጣራ
በቄለም ወለጋ ሀዋ ገላን አካባቢ የተፈጠረው ኦነግ ሸኔ በአሁኑ ሰዓት እየተመታ ነው ያለው። በየቦታው ሰፊ የሰራዊት ኃይል ገብቶ እየመነጠረ ነው ያለው። እየሸሸና ወደ ዳር እየወጣ ባለበት ጊዜ እየተበታተነ እየሄደ በአምስትም በአራትም ሰው እየሆነ ንጹሐን ሰዎችን እየጨፈጨፈ የማለፍ ሁኔታዎች ነው ያሉት በየተለያዩ መንደሮች አካባቢ እየሄደ።
እንግዲህ ያው እሳቸው እዛው ስፍራው ላይ ስለሚገኙ ከኦቢኤን ጋር በስልክ በነበራቸው ቆይታ እንደ እንግዲህ ይሄ ጥቃት ሊደርስ የቻለው ይሄ ጠላት እየደረሰበት ያለውን ምት መቋቋም አልቻለም። እየሸሸ ባለበት ሁኔታ አንዳንድ ጊዜ እየሸሸ የሚሄድ አካል ደግሞ ፊት ለፊቱ ያገኘውን ነገር በሙሉ
በጥርጣሬ ስለሚመለከት፣
አዎ በቃ ፊት ለፊቱ ያገኘውን ነገር ሁሉ እየመታ የማለፍ እንትኖች ይኖራሉ። ይሄን እንግዲህ በሰሜኑ አካባቢ ከነበረው ጦርነት ጋርም እናስታውሳለን። አማራና አፋር ክልሎች አካባቢ ሲፈጸሙ የነበሩ ነገሮች። ስለዚህ ክስተቱ አካባቢ የነበሩ የጸጥታ አካላት የሚሉት ይህንን ነው እንግዲህ በስፍራው ላይ ከመሆናቸው የተነሳ ማለት ነው።
አዎ እንግዲህ የተፈጠረውንም እውነት ምን ይመስላል የሚለውን እሳቸው አንስተዋል። እንግዲህ መንግስትም በተቻለው መጠን እርምጃ እየወሰደ ነው፣ ህዝቡን ለመታደግ እየሞከረ ያለበት ሁኔታ ነው ያለው። በዚህ መሀል እንግዲህ በተለይ ግጭት ወይም ጦርነት ባለበት ስፍራ በርካታ ሰዎች የመሞት እድል ያጋጥማቸዋል። ምክንያቱም ጦርነት ነው፣ ተኩስ ነው። በዚህ ተኩስ ልውውጥ መሀል ከፍተኛ የሆነ መስዋዕትነት ወይም አላስፈላጊ መስዋዕትነት ሁላ የሚከፈልበት ሁኔታዎች ይፈጠራሉ። ነገር ግን ምንድነው ኦፕሬሽኑን በተቻለ መጠን መንግስት ዜጎች የደረሰው አደጋ ይበልጥ እንዳይባባስ ለህዝቡ ጥንቃቄ እያደረገ እርምጃ እየወሰደ እንደሆነም አንስተዋል። ከዛም አለፍ ሲል እንግዲህ በርካታ ነገሮች ይነሳሉ። በተለይ ከተከሰተው ችግር ጋር ብሔርን ትኩረት ያደረገ ነው፣ አንድ ወገን ላይ ጥቃት እየፈጸመ ያለ ነው የሚል ነው አንዳንድ የሚነሱ ነገሮች አሉ በማህበራዊ ሚዲያ። ያንን የሚዘዋወረው ምን ያህል እውነት ነው የሚለውንም ኦቢኤን ጋር በነበራቸው በስልክ በነበራቸው ቆይታ ከጀነራል በላይ ጋር ቆይታ አድርገዋል። ስለዛስ ምን ይላሉ የሚለውን ተከታትለን ተመልሰን የምንገናኝ ይሆናል።
ብሔር የሚለይ አይደለም። መንደር 20 መንደር 21 የሚባል አካባቢ ከሀረር መጥቶ የሰፈሩና ከወሎ የሰፈሩ አሉ። በሁለቱም መንደር አካባቢ የተወሰኑ የሰዎችን እየገደለ ነው የሄደው። በብሔር በሁሉም ብሔር ነው፣ በአንድ ብሔር ብቻ አይደለም የተፈጸመው ባየነው ሁኔታ።
እንግዲህ ያው ያለው እውነታ ይሄ ነው። ቅድምም ብለናል። ምንድነው መሳሪያ ይዞ እየሸሸ ያለ አካል ያው ከፊት ለፊቱ ያገኘውን አካባቢ እየመታ የማለፍ ነገር ስለሚኖር ማለት ነውና ብሔር፣ ሃይማኖት፣ ቋንቋ ለይታ አይደለም እንዲህ አይነት እንትን በአሰፋፈር ደረጃ ምናልባት እዛ አካባቢ ላይ በስፋት እየሰፈረ የሆነ ለምሳሌ እሳቸው ያነሱት አለ መንደር 20 መንደር 21 እዛ አካባቢ አሁን ከወሎም ከሀረርም መጥቶ እንግዲህ የሰፈረ ይህን እንትኑ ስታየው ከተለያየ አካባቢ መጥቶ ሰፍሮ የሚኖር ማህበረሰብ ነው እና ስለዚህ አሁን ብሔር ለይቶ ወይ ቋንቋ ለይቶ የምትለው አይነት ነገር ውስጥ አይደለም የሚገባው፣ ፊት ለፊት የተገኘውን ስለሆነ እርምጃ የሚወሰደውና ሁኔታው ያሳዝናል። በአሳዛኙ ነገር ላይ ነገሮችን ለጥጠን አንዳንድ ጊዜ ሞቶችን ራሱ የኛ ነው ብዙ የሞተው የኛ ነው እንደዚህ ሆነው አይነት ነገር ውስጥ እንደዛ እንትን ውስጥ ባንገባና ስለሞተው ይታዘናል።
ሰብአዊ ሰው በመሞቱ ብቻ ምንድነው ምናልባት አንድ ሰው ሲሞት ሰው መቼም ማንነት ይኖረዋል። ነገር ግን የሚሞተው የሰው ልጅ ነው፣ ነፍስ ያለው ሰው አንድ ሰው ሰብአዊ ሰው እየሞተ ካየ ያ ሰው ለምን ሞተ የሚለው ነው መጠየቅ መሆን ያለበት። ምክንያቱም የምትጠይቀው ካንተ ወገን ሲጎዳ ከዛም ወገን ሲጎዳ ባየኸው ልክ በሰብአዊነት ነው መጠየቅ ያለብህ። እሳቸው እንግዲህ አንስተዋል፣ ብሔርን ለይቶ ያደረሰ ጥቃት ቢሆን በቀጥታ የምትጠይቀው ያንን ይሆናል፣ እዚህ ብሔር ላይ በቀጥታ ሆኗል የሚል ነው። እሳቸውም እንዳነሱት ምንድነው ከወሎና ከሀረርጌ የሰፈሩ ናቸው። ስለዚህ በሁለቱም ላይ ጥቃት ደርሷል። ከዚህ አካባቢ ሰዎች መጥተው እዛ ቦታ ሲሰፍሩ እዛ ቦታ የሰፈሩት እነማን እንደሆነው በአመራር ደረጃ ምናልባት መንግስት ሊያውቀው ይችላል፣ ምክንያቱም የሰፈሩበትን ሁኔታ ሲያነሱ ስለነበር። ነገር ግን አንተ እንዳነሳውም የሚሸሽ አካል አንድ በጦርነት መሀል ያለ ሰው ከሆነ እያንዳንዱን ነገር በጥርጣሬ አይን የሚመለከትበት ነው የሚሆነው። በተለይ እየተጠቃ ከሆነ ያንን ነገር ጥሎ ጨርሶ ማለፍ ነው የሚፈልገው። ምክንያቱም እሱን ያንን ያሰበውን ወይም የሚሄድበትን መንገድ መሰናክል የሚሆንበትን ነገሮች አይፈልግም። ያንን ለማቆም ስል ጥቃት ያደርሳል። ስለዚህ አንደኛ ብሔርን ለይቶ አለመሆኑን የሚያመላክት ነው እሳቸው ያነሱት። ከዛም ባለፈ እንግዲህ የሆነ ያለው ምንድነው፣ የጸጥታ አካላት ደግሞ የወሰዱት እርምጃ አለ። እሱስ ምን ያህል ዜጎችን የመጠበቅ እና በጥንቃቄ እየሄደ ነው የሚለውን የእሳቸውን ሀሳብ እስቲ ጀነራል በላይ ሰምተን ተመልሰን እንገናኛለን።
ተወሰደ ያለው መጠነ ሰፊ የሆነ ዘመቻ ነው እየተካሄደ ያለው በሁሉም አካባቢ። ይሄንን ኃይል መቋቋም ሲያቅተው ወደ ንጹሃኑ ነው የገባው። በዚህ አሁን በዚህ ሰዓት በወቅቱም ትላንትና በአካባቢው ላይ የጸጥታ ኃይል ቶሎ ነው የደረሰው። ባይደርስ ኖሮ ክፋቱ ከዚህ በላይ ሊሆን ይችል ነበር። የኦሮሚያ ልዩ ኃይል በአካባቢው ነበርና ፈጥኖ በቦታው ደርሶ ሁኔታውን ተከላክሏል። ከሱ በላይ የሆነው ደግሞ በመከላከያ ሰራዊትን በፍጥነት በቦታው በመድረስ መጥቷቸዋል። እዛ አካባቢ ኦነግ ሸኔም በደንብ ነው የተመታው። ተዝረክርኮ ነው የሄደው። ከብትና ሰውም ይዞ ለመሄድ ሞክሮ ነበር። እሱን አስጥለነዋል እና ከዛም ሙትና ቁስለኛ ሆኖ ነው የሸሸው ያለው ማለት ነው። እና እየሸሸ ባለበት ጊዜ ነው ብዙ መንደሮች አሉ፣ ሰፊ ሰፈራዎች አሉ በቄለም ወለጋ ውስጥ። አልፎ አልፎ ዳርና ሰው ሰራዊት መድረስ በማይችልበት አካባቢ ለዚህ አይነት ነገር እየፈጸመ ነው እየሮጠ ያለው። ህዝቡም አሁን ወደ አካባቢው ተመልሶ ጉዳት የደረሰባቸው ሰዎች በማንሳትና በመስራት ላይ ነው ያለ። ሁሉም ቦታ ላይ ሰራዊት ወይም ደግሞ ፖሊስ የተለያዩ ሰው ደርሶ ሰላምን ማስጠበቅ ይችላል ማለት አይደለም። ሰራዊቱ ይሰራል፣ ዋናውን ኃይል የጠላትን ኃይል ይመታል። የተረፈውን ደግሞ ህዝቡ ተደራጅቶ ነቅቶ አካባቢውን መጠበቅ መቻል አለበት፣ መምታት አለበት። ቶሎ ህዝቡ aware ሆኖ ጠላት ወደ ነሱ አካባቢ ሲመጣ ተደራጅቶ መከላከል መቻል አለበት። ያው ይሄ ሲባል በምንድን ነው የሚከላከለው ሊባል ይችል ይሆናል። ባለው በጩኸት ቢያሰማ ፈጥኖ የጸጥታ ኃይሉ አካባቢው ደርሶ እንዲያድነው መሆን ይችላል። ባለው መሳሪያ መከላከል ይችላል፣ ማቆየት ይችላል ማለት ነው እና ህዝቡ በዚህ ተደራጅቶ ስራውን መስራት መቻል አለበት የሚል ነው ያለው። በጸጥታ አካል ብቻ ሰላም አይጠበቅም።
እንግዲህ ያው ወደ ማጠቃለሉ እንምጣ ከሰዓታችን አንጻርና ዋናው ሁላችንም አንድ መሆን አለብን። ቅድም ርዕሳነ መስተዳድሮቹ ያነሷቸውን ሀሳቦች እንደ ማጠቃለያ ስንወስደው አንድ መሆን ስንችል ድል ማድረግ እንችላለን። አንድ መሆን ስንችል ደግሞ አጥቂዎቻችንን መምታት መመለስ እንችላለን። ስለዚህ ህብረተሰቡ የትኛውም አካባቢ ላይ ያለ የደህንነት ስጋት እስካለበት ድረስ ህብረተሰቡ ተደራጅቶ ነቅቶ አካባቢ መጠበቅ መቻል አለበት። ያንን ማድረግ ሲቻል እንግዲህ ያው የመጣውን አደጋ ማስቀረት እንኳን ባትችል የምትቀንስበት mechanism ይኖራል። ስለዚህ ሁሉም በስምምነትና በአንድነት እንግዲህ እንትን ማለት አለበት። ከዛ ውጪ በማህበራዊ ሚዲያ ላይ በተለያዩ ሁኔታዎች በተለያዩ ሚዲያዎች የሚጮኸው ጩኸት በራሱ የሆነን አካል ብቻ ነጥሎ ከማድረግ ይልቅ ይሄ ለጠላቶች ሁነኛ መንገድ ስለሚሆን ማለት ነው። ስለዚህ ሁሉም በአንድነት ሆኖ በየትኛውም ዘርፍ ላይ ያለው አካል ያንን ስራ መስራት መቻል አለበት። ጠላቶች በመጀመሪያ ከፋፍለው ነው እንግዲህ ከዛ በኋላ ለመምታትም የሚያስቡትና እዛ ላይ ጠንካራ ስራ መሰራት መቻል አለበት። መንግስትም ደግሞ እነዚህ አሁን ለምሳሌ እየተንጠባጠቡ የሚሄዱ የሚሸሹ ነገሮች አሉ። ስለዚህ ስትራቴጂካዊ በሆነ ጥሩ በሆነና ምናልባት ሲሸሹ አደጋ ሊያደርሱ ይችላሉ በተባሉባቸው አካባቢዎች ላይ ምንድነው መደረግ ያለበት የሚለውን ነገር ከግምት ያስገቡ አካሄዶችን በመከተል እርምጃዎቹን አጠናክሮ ማስቀጠል ከተቻለ በአጭር ጊዜ ውስጥ እንግዲህ እነዚህ የምንሰማቸው አሰቃቂ እና ጭፍጨፋዎችን እንግዲህ ላንሰማ የምንችልበት እድል ሰፊ ነው ብዬ ተስፋ አደርጋለሁ።
አዎ፣ እንግዲህ መንግስትም እንደ መንግስት ህዝብም እንደ ህዝብ የራሱ ድርሻ ይኖረዋል። ምክንያቱም መንግስት የሚያስተዳድረው ህዝብ ነው። ህዝቡ ደግሞ የራሱን ኃላፊነት መወጣት አለበት። ያ ማለት ምንድን ነው? አንደኛ ጥቆማ በመስጠት ሊሆን ይችላል። ያለ ህብረተሰብ ተሳትፎ የሚሆን ነገር የለም ይላል ፖሊስም አይደል ሞቶ። ስለዚህ ህብረተሰቡ አንደኛ የዚህ ችግር ገፈት ቀማሽ እንደመሆኑ መጠን ለዚህ ችግር መፍትሄም ነው። ያንንም ማወቅ አለበትና መንግስትም በተሻለ ስትራቴጂ አሁን እየሄደበት ባለው መንገድ ይበልጡንም ደግሞ ህብረተሰቡ እንዳይጎዳ በማድረግ መስራት ይጠበቅበታል። ህብረተሰቡም የራሱን ተሳትፎ ሊኖረው ይገባል እንዳለን እንግዲህ ሰዓታችን እየሄደ ስለሆነ ብንቋጭ መልካም ይመስለኛል።
ከዚህ በላይ እንግዲህ መግፋት አንችልም። ሁላችንም ግን የሚጠበቅብንን ድርሻ ልንወጣ ይገባል የሚለውን ሀሳብ ልናነሳ እንወዳለን። ተመልካቾቻችን እንግዲህ የዛሬው አብይ ጉዳያችን ይህንን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ ነው ወደ እናንተ የምንመጣው። ሳምሶን አንተነህና ቢኒያም ሲሳይ መረጃዎቹን ወደ እናንተ ሀሳቦቹን አንስተን ወደ እናንተ ውይይቱን እንግዲህ ስናደርስ ቆይታ አድርገናል። መሳይ አድማሱ ደግሞ ካሜራውን እየተቆጣጠረ እንዲሁም በ directing ኡ ደግሞ በዛ የሚገኙ ባልደረቦቻችን direct እያደረጉን ቆይታ አድርገዋል። ከኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። መልካም አዳር።